ገጣሚ ምስራቅ ተረፈ ጨው በረንዳ ከሚለው የግጥም ስብስቧ ቁጭራ የሚለውን ግጥም መርጠናል። ቤቶቻችን አንዱ ከአንዱ የተደጋገፈ፣ የተዋደደ፣ የተቃቀፈ፣ የተሳሳመ፣ የተቋለፈ፣ ውዴታቸው የጸና ነው፣ የሰውን ፍቅር ያስንቃል። በማን ውድቀት ማንኛው በምን አንጀቱ ይስቃል። ቀን ጎድሎ ከፈረደበት ንፋስ ከጣለው አንዱ አቅጣጫውን ተመልክቶ ይከተለዋል ጓዱ። ጣሪያዎቻችን ተመሳሳይ፣ በጣይ በቁር የተነደለ፣ ሳንቃው የቦንዳ ልጥፍጥፍ ያነከሰ ያጋደለ፣ ላስቲክ ጆንያ ጋዜጣ ግድግዳው መልከ ብዙ ስንጥቅጥቅ የተጣጣፈ ኮተታ ኮተት ጓዙ፣ ጥቅስ ስዕል ትሪ ጭልፋ ወስፌ አክርማ ሰበዙ፣ በቁርስ ምሳ ሰቀቀን በዕድሜ ልኩ ያላረፈ ሰው ናላው የዞረ የለየለት የወፈፈ። ከዕለታት በአንዱ ቀን የቀበሌው ምንደኛ በመንደራችን አለፈ። ቤት በማይመስል ቤታችን ላይ የቤት ቁጥር ለጠፈ። እንደ ድሮ ብሆን ኖሮ ዓይንህ አያይም ብዬ ከመሬት እጥለው ነበር ወደ ሰማይ አንጠልጥዬ። አሁን ምን ሐሞት አለኝ የፈተነኝ እርጅናዬ። በዚህ ዕድሜ ግብ ግብ ልሟገት እንደገና? እንኳን ከጉበኑ ላይ ቤት ትመስያለሽ ብሎ ግንባሬ ላይ ቢለጥፍ ነኝ ከማለት ወዲያ እምቢኝ አልልም ዘራፍ። ኧረ እንዳውም እግዜር ይስጠው ንብረቴን አስታወሰኝ። ለካ ከቁጥር የሚገባ የሚታይ ቤት አለኝ፣ ቤት አለኝ ለካ የሚመተር የሚለካ። የሆነ አንድ ነገር ቢጎድል እንጂ ከአንጎሌ እኔ እንዳለኝ ሳይገባኝ እንዴት ይንገረኝ ቀበሌ። ቤት አለኝ ለካ የሚመተር የሚለካ። ቀየው ቆሼ ቡትቶ የሶል የካርቶን ቁርጥራጭ የድንጋይ የጎማ ድርድር ቅጠል የጉቶ ፍላጭ እንስራ ጣሳ ጀሪካን ጥቁር ነጭና ቢጫ የተቆረጠ በርሜል ጎኑ ስንጥቅ ሙቀጫ የታሰረ በገመድ የተወተፈ በቃጫ የዓመት በዓል ቀን አገልጋይ ማሽላ በቆሎ መፍጫ ላዘቦት ቀን ቦዘኔ መከዳ መቀመጫ መሶባችን የአይጥ ጎሬ ባይጥ ምናምን የተሞላ ቡሃቃችን የነጣ ግብር ማረጉን የተከላ። ከዕለታት በአንድ ቀን ግብረሰናይ የሚሉት መንደራችን ከተፍ አለ። ባሸዋ በሲሚንቶ በብሎኬት በሸክላ መጸዳጃ ቤት ተከለ። እኛም አይተን አናውቅ ይህንን የመሰለ። ደሞ የመንደሩን ነዋሪ አንደኛው የዳሩን ውሰድ አንችኛው ደግሞ መሀል ብሎ የተከፋፈለን ወግ እንዳየ ደንዳኔ መጸዳጃ ቤት ያስፈለገን ለካ እየበላን ነው፣ ለካ እየበላን ነው። ስጥ እንግዲህ እውነት እናውራ ከተባለ መብላታችንን ባያስታውሱ እጃችንን ለቡራኬ ለዘላለም ባልነሱ። እውነት እናውራ ከተባለ እነኚህ ሰዎች ባይኖሩ የበላተኛ ምስጋና ቀርቶበት ነበር እግዜሩ። አሁን ይሄ ይረሳል፣ አሁን ይሄ ይረሳል። ምን አለበት ብትነግረኝ ወዳጅ አይደለህ አንተ? እያወቅከው ህመሜን አእምሮዬ እንደሳተ። ጉድ ጉድ ጉድ! ለካ እየበላን ነው። ጨርቃችን ህብረ ቀለም በመርፌ ብስ የረቀቀ፣ ህልማችን የከሸፈ፣ ምኞታችን የደቀቀ፣ እግራችን የተበላ የተሰነጣጠቀ፣ ተስፋችን እንደ ልብሱ ከቀን ብዛት ያለቀ። ከዕለታት አንድ ቀን መለዮ ለባሽ መጥቶ ቤቶች ብሎ ተጣራ። ክፍት በሬን አንኳኩቶ እንኳን ደስ አለው እሜቴ፣ እርስዎን ገጭቶ ያመለጠው ከብዙ ጥረት በኋላ ተይዟል ወንጀለኛው። ይቅርታ አድርግልኝ ጌታዬ፣ አልገባኝም የምትለው ወንጀል ማለት ትርጉሙ መገጨትስ ምንድን ነው? የግንባሬን ትልትል ስፌት ጠባሳዬን እየጠቆመ ለደቂቃ ዝም አለኝ ባይኑ እየገረመመ። አሃ ተገጭቻለሁኝ ትዝ አለኝ ጥቁር ደሜ በብርቱ ተሰቃየው አልድን ብሎ ህመሜ። እርሶን ማሳከም ሲገባው በወቅቱ ስላመለጠ ሰብአዊነት ተሰምቶት እጁንም ስላልሰጠ በወቅቱ ቢታትርም ሳይታክት አቃቢ ሕጉ እስከ ያዝንበት ቀን ድረስ አልተገኘም ምሽጉ። ምን ነው በደጃችሁ እያለፈ ሰላምታ እየሰጠ በምን ተቀያየማችሁ? ምኔ ከሱ በለጠ? እነሆ የምስራች የፊታችን ሚካኤል ከችሎት ፊት ይቀርባል። በጥፋቱ መሰረት ወንጀለኛው ይቀጣል። ይገረፋል። እንደሱ አይደለም እሜቴ፣ ተገቢውን መቀጣጫ ይበይናል ፍርድ ቤቱ። የታባቱ እንደሱ አይደለም እሜቴ፣ በቃ አልተግባባንም። ታዲያ ቀስ እያልክ በየተራ በቋንቋዬ አትነግረኝም? ደግሞ በዚህ በጠዋት ወደ እኔ የላከ ማን ነው? ይህማ ስራዬና የዜግነት ግዴታዬ ነው። መበደሎን ያልፈለገ ተቆርቋሪው ህጉ ነው። ህጉ ደግሞ ማን ነው? የሚሰሙኝ ከሆነ ልንገሮ በዝግታ፣ በየቱም ኑሮ ደረጃ በምንም አይነት ሁኔታ በግርማው ሳይደለል በንዋይ ሳይረታ ህግ ማለት እውነት ነው በጥበብ የሚፈታ። በስራው ይፈተናል ሁሉም በሚዛኑ ፊት ለህግ ተገዢ ነው ማንምና ምንምነት። ገባዎት? አሃ ህግ አለ ለካ የሚመዝን የሚለካ። እኔ ነኝ እንጂ ፍዙ አእምሮዬ የተነካ።
ሕግ አለ ለካ። እጃችን ሽርክት ጌጡ የተደሸደሸ ዱልዱም፣ የከንፈራችን ድርቀት ፈገግ እንድንል አይፈቅድም። የጥርሳችን ብልጭታ ማንም አይቶት አያውቅም። ከዕለታት ባንድ ሌሊት ወፎች ገና ለመጮህ ጉሮሯቸውን ሲስሉ፣ የመንገዱ መብራቶች ጉንጫቸውን እንዳቀሉ፣ ከሩቅ የጥሩምባ ድምፅ ወደ እኔ እየቀረበ፣ በቃሉ ይዞት ይሁን ወይም እያነበበ፣ ስብሰባ አለ አለ ስብሰባ፣ ሲነጋ በ2 ሰዓት ማርፈድ አይሞከርም፣ ማንም አይችልም መቅረት። ሙታኖች ተበራክተው መቀበሪያ ስለሞላ በምትኩ ሰፊ መሬት እንድንቀበል ሌላ ፊርማችሁን አኑራችሁ ከስማችሁ ቀጥሎ መቀበሪያችሁን ያዙ፣ ተመላሽ ናችሁ ቶሎ። ጡጥ ጡጥ። አሃ፣ መቀበሪያ መቀበሪያ ካለ አለ ማለት ነው መኖሪያ፣ ካለ ደግሞ ተቀባሪ ነበር ማለት ነው ነዋሪ። ለካ እየኖርን ነው፣ እየኖርን ነው ለካ። የሆነ አንድ ነገር ጎሎኛል፣ ምን ያደርጋል፣ እንደ ኖርኩኝ ታስቦ መቀበሪያም ያስፈልጋል። ኪ ጥቅስም አለ ለካ፣ ዞሮ ዞሮ ከቤት፣ ኖሮ ኖሮ ከመሬት፣ በነጭና በጥቁር። ይህም ተረስቶ ነበር። እግዜርም ምስጋና ሲሻ ከኔ ከድሃ ጉሮሮ ቤት እንዳለኝ ሊያሳስብ ቀበሌን ባይልከው ኖሮ፣ ቆርቋሪ ነኝ ብሎ ባይቆምልኝ ሕገኛው፣ መኖሬን ባያበስረኝ ሽማግሌ እድርተኛው፣ ያለ እነርሱ ጉትጎታ መፈጠሬ ልፋት ነው። ግን እኮ ይህ ሁሉ ዘባ ዘቦ ከንቱ ነው፣ ምን ያደርጋል፣ ከደቂቃ በኋላ በየተራ ይተናል። ምክንያቱም አእምሮዬ ታሟል። እሰይ አእምሮዬ ታመመ፣ እሰይ ነገር አልገባኝ፣ ሀሳቤ አዘገመ። ይባስ በመርሳቴ ላይ ሌላ መርሳት ይጨመር። መደንዘዝ፣ መዘንጋት፣ መተው የሚሉት መፍትሄ ባይኖር ይህን የከፋ ጊዜ እንዴት እሻገር ነበር? እፎይ።